በላይ ተጨንቀሽልኛል፣ ተረድተሽኛል። አመሰግናለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። በጣም በሚያሳዝን ጠዋት ነግሬያችሁ ነበረ። በነገራችን ላይ ካስታወሳችሁ ጠዋት የሰራሁት እንትን ላይ ቪዲዮ ላይ ሀይሚን እንዳመማት ራሷን ነግሬያችኋለሁ። እሱንም ደግሞ ኤፋ ነው የነገረኝ። ያለቀሰችበት ትንሽ ራሷን አሟታል እንጂ በጣም ደህና ናት ብሎ ነበር። እንግዲህ ያው ስለባሰባትም ይመስለኛል ወደ ሆስፒታል የሄደችው። ነገር ግን ልትጨነቁ አይገባም። የእውነት ለመናገር አይደለም እሷ እኔም ታምሜያለሁ ራሴን ማለት ነው። እና በተለይ ደግሞ ስታለቅሱ፣ በጣም ስታለቅሱ እንባችሁ ሲወርድ የሚያማችሁ ምናችሁን ነው? እራሳችሁን አይናችሁን ነው። እና ያው ጓደኛዋ በአቅራቢያዋ አለች፣ ሆስፒታል ውስጥም ስትናገር ነበረ። ቢያንስ ለጓደኞቼ ልንገራቸው ልደውልና ያናግርሽ ስትላት፣ ያው ሀይሚ በአሁኑ ሰዓት ማንንም ማናገር ማንንም አትፈልግም። ምክንያቱም ብቻዋን ሆና ማዳመጥ አለባት፣ መረጋጋት አለባት። ከባድ ነው። እኛ እንደዚህ እንደምናወራው አይደለም። ሀይሚ ያለችበት ሁኔታ በጣም ይከብዳል፣ እውነት ለመናገር ማለት ነው። እና መረጋጋት አለባት፣ እረፍት ያስፈልጋታል። ጥሩ ላይ አይደለም ያለችው። እንዴ ጭንቀት ጭንቀት፣ ለቅሶ እንዴ ያሳምማል እኮ፣ ያሳብዳል እኮ። ይሄን አታውቁም እንዴ እናንተ? ለዛውም በጣም ጠንካራ ናት፣ በጣም ጎበዝ ናት። እና ሀይሚዬ አሁንም ቢሆን ራስሽን ጠብቂ፣ ራስሽን መጉዳት የለብሽም። ሴት ልጅ ብልህ ናት። አንቺ ደግሞ ብልህ ነሽ፣ በጣም አስተዋይ ነሽ። ስለዚህ በፍጹም ራስሽን እንዳትጎጅ ሀይሚ። ዛሬ ስትኖሪ ነው ስለ ነገ ማሰብ የምትችይው። የነገን ህይወት መቀጠል የምትችይው ስትኖሪ ጤነኛ ስትሆኚ ነው። ስለዚህ ለቤተሰቦችሽ መኖር አለብሽ። አንድና አንድ በቃ ሁሉም ነገር ቀሪ ነው። ደግሞ ቡራ ይመጣል። መቼም ቢሆን አትለያዩ። በጣም እንደሚወድሽ እንደምትወጂው ሲናገር ነበር። እሱም ስሜታዊ ስለሆነ ነው የያሽው ጓደኛ ምናምን ምናምን ሲል የነበረው እና ለምን ደበቅሽኝ ብቻ አንዳንድ ነገር ሲናገር ነበረ። እና አሁን ላይ የምንፈርድበት ጊዜ አይደለም። ብሩኬ እንዲህ ነው ሀይሚ እንዲህ ናት ምናምን ሳይሆን እነዚህ ልጆች ከዚህ በኋላስ በምንድን ነው መቀጠል ያለባቸው? እንዴት ነው መገናኘት ያለባቸው? ሀይሚስ እንዴት ነው መሆን ያለባት የሚለውን ነገር ነው ማውራት ያለብን ማለት ነው። እና ሀይሚዬ ከምንም በላይ ራስሽን መጠበቅ አለብሽ። በቃ መናደድ፣ መበሳጨት፣ የሆነ ነገር ማሰብ ፈጽሞ እኛ ስንናደድ ራሳችንን ስንጥል ወንዶችን እናስደስታለን እንጂ ማለት ነው። ወይኔ ሀይሚዬ ራሷን ጎርታለች፣ ሀይሚዬ በጣም ብስቁል ብላለች፣ በቃ ከጎኗ ልሁን ምናምን አይልም አይልም። እሱ ያችን የምዘንጠዋን የምታምረዋን ጤነኛ የሆነችውን ነው ተከትሎ የሚሄደው። ስለዚህ ሀይሚዬ ማለት ነው ወደ ራስሽ ተመለሽ ነው የምለው አሁንም ቢሆን ማለት ነው። ነገሮች ይስተካከላሉ፣ በቃ ይስተካከላሉ ፈጽሞ ማለት ነው። እንደው ለማየት ያብቃችሁ። ቡራ ይመጣል መቶ እንደው ማለት ነው ለማየት ያብቃችሁ። ቡራ ይቅርታ ጠይቋት ነው ከሀይሚዬ ጋር የሚቀጥለው ማለት ነው። ይቅርታ ይጠይቃታል። እኔ ሙሉ percent ምንድን ነው ሀይሚ ሌላ ወንድ በህይወቷ የለም የለም። እኔ ብዙ ነገር ሰምቻለሁ፣ መናገር ግን አልፈልግም እዚህ ጋር። የሀይሚ ወዳጆች ብሩኬንም የምትወዱ ልጆች አሁን ስለ ሀይሚ ስናገር ለምን ብሩኬን እኮ በድለዋለች ምናምን ትላላችሁ አንዳንዶቻችሁ ማለት ነው። ግን እዚህ ጋር ስለ በደል አይደለም። በቃ እነዚህን ልጆች ማስታረቅ፣ እንዴ ሰው እኮ ይጣላል። ሲጣላ ማስታረቅ ማስማማት ግዴታችን ነው። ሲደሰቱ ብቻ አይደለም በአብረን መደሰት ያለብን እና አንዱን ወገን ወግነን አንዱን ወገን ደግሞ የምንጥልበት ነገር ምናምን አይደለም። ስለዚህ እኔ የምፈልገው ሀይሚዬም ቡራዬም ታርቀው ብቻ እሱ በሰላም ይመለስ ማለት ነው። ያለው ሰው ሀገር ላይ ነው፣ ስደት ነው የወጣው እና በሰላም ለሀገሩ ለእናቱ በሰላም ከገባ በኋላ እንነጋገራለን። ደግሞ እመጣለሁ ብሏል። ደግሞም ይመጣል፣ እንደሚመለስ ኤፋም ነግሮኛል ማለት ነው። ከመጣ በኋላ ደግሞ ነገሮችን መፍታት ይቻላል። ቁጭ ብለው ቁጭ ብለው ስላልተነጋገሩ እኮ ነው አሁን ይሄ ሁሉ ደረጃ የደረሱት። ቁጭ ብለው አልተነጋገሩም። ካሜራ ተይዞ ካሜራ ላይ እንዲህ ነው እንዲህ ነው እንዲህ ነው ተባባሉ። ብሩኬን በዛው ሄደ። አያችሁ አይደለ? ግን ቁጭ ብለው ቢነጋገሩ እዚህ ደረጃ አይደርሱም ነበር። አለመነጋገራቸው ነው። እና አሁንም ቢሆን እናስብበትና ማስታረቅ አለብን ብዬ ነው የማስበው እንደኔ። ሀይሚዬ ግን ከምንም በላይ ወደ ራስሽ መመለስ አለብሽ የኔ ውድ፣ የኔ ቅመም፣ የኔ ጨረቃ። ከጎንሽ ነን፣ ደግሞ ብዙዎቹ ከጎንሽ ነን። ከአንቺ ጎን ስንሆን ግን ቡራን እየጠላ ነው አይደለም። እኔ ቡራን አልጠላውም። ስህተቱን እንዲያርም፣ ስህተት በሰራ ሰዓት እንደዚህ ሰርተሃል ብዬ፣ ጥሩ ነገር ባደረገ ነገር ደግሞ ቡራዬ እንደዚህ አድርገሃል ብዬ ደግፈዋለሁ። ገባችኋ? ሀይሚዬንም እንደዛው፣ ሀይሚ ስህተት ስትሰራ ስህተት ሰርተሻል፣ ጥሩ ነገር ስታደርግ ደግሞ ጥሩ ነገር አድርገሻል። በቃ ሚዛናዊ መሆን አለብን ማለት ነው። እና መጥፎ ነገር መጥፎ ቃላት ከአፋችን አይውጣ። በቃ የሆነ ነገር መናገር ራሱ ፈልጋችሁ በስሜት ስትናደዱ የሆነ ነገር ለመናገር ትፈልጋላችሁ፣ ግን እንቆጠብ እስኪ፣ ወይንም comment አለመጻፍ አለመጻፍ። አሁን ቡራ የሆነ ነገር ሀይሚን የሚነካ ነገር ሲናገር ስሜታዊ የሆነን ስንናገር ማለት ነው ከባድ ነው። በቃ ማለፍ የሚባል ነገር አለ ነገሮችን ማለት ነው። ወይንም ደግሞ ንቆ መተው እና ለሚያልፍ ቀን የማያልፉ ቃላቶችን መጠቀም ጥሩ አይደለም ብዬ ነው የምለው። ሀይሚዬም እህታችን ናት፣ ቡራዬም ወንድማችን ነው። አሳልፈን ለማንም አንሰጥም። ሁለቱን ስራችን ማጣመር ነው። እውነት እንዴ እኛ ገና ሰርግ እየጠበቅን እንዴ ትቀልዳላችሁ እንዴ እናንተ አትቀልዱ። ሰርግ ነው የምንጠብቀው ገና። እና እንደውም ቡራዬ ማለት ነው ከዱባይ ምን የመሰለ መኪና፣ ይቅርታ አድርጉልኝና የመኪና ስሞችን አላውቅም እንጂ በጣም ምርጥ ምርጥ መኪናዎች አሉና መኪና ይዘህ ገብተህ ሀይሚዬን surprise ማድረግ አለብህ አለብህ ቡራዬ፣ ባዶ እጅህን እንዳትገባ በፍጹም። ሀይሚን የሚያስደስታት ነገር በቃ አድርገህ ይቅርታ የኔ ውድ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ